ምስባክ ዘዘወረደ። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር። ዝ ቃል ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለክብረ መንግሥቱ ስብሐት እስከ ለዓለም። የዮሐንስ ወንጌል ምዕራፍ 3 ከቁጥር 10 እስከ 25። ወአውሥአ እግዚእ ኢየሱስ ወይቤሎ አንተ ሊቆሙ ለእስራኤል ወዘንተ ነገረ ኢተአምር። ጌታ ኢየሱስም መልሶ አንተ የእስራኤል መምህራቸው ነህ፣ ግን ይህን ነገር አታውቅም አለው። የምናውቀውን እንድንናገር በአየነውም እንድንመሰክር እውነት እውነት እልሃለሁ፣ ግን ምስክርነታችንን አትቀበሉንም። በምድር ያለውን ስነግራችሁ ካላመናችሁኝ፣ በሰማይ ያለውን ብነግራችሁ እንደምን ታምኑኛላችሁ? ወደ ሰማይ የወጣ የለም፣ ከሰማይ የወረደው ከሰው ልጅ በቀር፣ እርሱ በሰማይ የሚኖር ነው። ሙሴ በምድረ በዳ እባቡን እንደሰቀለው የሰው ልጅ እንዲሁ ይሰቀላል። ያመነበት ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዳይጠፋ። እግዚአብሔር አንድ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲህ ወዶታልና፣ ያመነበት ሁሉ እንዳይጠፋ የዘላለም ሕይወትም እንዲያገኝ። እግዚአብሔር ዓለሙን ሊፈርድበት ልጁን ወደዚህ ዓለም አልላከውምና በእርሱ ዓለሙን ሊያድነው ነው እንጂ። በእርሱ ያመነ አይፈረድበትም፣ በእርሱ ያላመነ ግን ፈጽሞ ይፈረድበታል፣ በአንድ በእግዚአብሔር ልጅ ስም አላመነምና። ፍርዱም ይህ ነው፣ ብርሃን ወደ ዓለም መጥቷልና፣ ሰውም ከብርሃን ይልቅ ጨለማን መርጧልና፣ ሥራው ክፉ ስለሆነ። ሥራው ክፉ የሆነ ሁሉ ብርሃንን ይጠላል፣ ወደ ብርሃንም አይመጣም፣ ሥራው እንዳይገለጥ ክፉ ስለሆነ።
እውነት የሚሰራ ግን ወደ ብርሃን ይመጣል፣ ስራው ይገለጽ ዘንድ ስለ እግዚአብሔር ብሎ ይሰራልና። ከዚህም በኋላ ጌታ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ ምድር ሄደ። ከዚያም እያጠመቀ አብሯቸው ተቀመጠ። ዮሐንስም በዮርዳኖስ ማዶ ለኢየሩሳሌም አቅራቢያ በምትሆን በሄኖን ያጠምቅ ነበር። ከዚያ ብዙ ውሃ ነበርና ብዙ ሰዎችም ወደ እርሱ ይመጡ ነበር፣ እርሱም ያጠምቃቸው ነበር። ዮሐንስ ገና ወደ ግዞት ቤት አልገባም ነበርና። በወልድ ያመነ የዘላለም ሕይወት አለው አለ ጌታ ለደቀ መዛሙርቱ።